ሰላም ሰላም፣ ውድና የተከበራችሁ የውብ አለም የላስታ ልጅ ዩቱብ ተከታታዮቼ በሙሉ እንዴት ናችሁልኝ? ሰላማችሁ ይብዛ በያላችሁበት። ዛሬ ይዤላችሁ የመጣሁትኝ የትግራይ የጥህሎ አሰራር ነው። ጥህሎ እንግዲህ አማቶቼ ጋር ሂጄ እንደዚህ በዚህ አይነት መልኩ እየተስተናገድኩኝ ነበረ እና ጥህሎ ይባላል ይሄ ምግብ ማለት ነው። ድምፁን silent ያደረኩትኝ ያው ብዙ ጫጫታ ስለነበረ የኔን ድምጽ አደረኩኝ ማለት ነው። እንግዲህ አማቴ የባሌ ዘመዶች በሙሉ ናቸው እነዚህ። እዚህ መሀል ላይ ያለው ደግሞ ቄሱ ደግሞ የኔ ቤተሰብ ነው አብሮኝ የሄደ። እና ውዶችዬ የጥህሎ አመጋገብ አሳያችኋለሁ ዛሬ ማለት ነው። ይሄ መሀል ላይ የምታዩትኝ ድስቱ የሸክላ ድስት ነው። በስጋ በምናምን የተሰራ አለ ውስጡ አሁን ስጎ አለ አይደለ? ልክ እንደ ስጎ ይሰራና በወፍራሙ ከዛ ስጋ ይገባበታል። ከዛ በስጋ ነው የሚበላው ማለት ነው። ጥህሎ የሚሰራው ከገብስ ዱቄት ነው። ያው የሚሰራው ከገብስ ዱቄት ነው እና እንደ በሶ ይዘጋጃል ማለት ነው። በሶ ብዙዎቻችን ያው ነጣ አድርገው የሚያዘጋጁ አሉ። ይሄኛውም ልክ እንደ ነጣ ተደርጎ ነው የሚሰራው ማለት ነው። አመስ አመስ ነው የሚደረገው። ገብሱ ብዙም አይበስልም፣ እንደ ቆሎ አይቆላም ማለት ነው። በነጭ ነው የሚሰራው፣ እንደምታዩት ነጭ ነው እና በጣም ነው የሚጣፍጠው። በቀዝቃዛ ውሃ ጨው ይደረግና በጣም ይቦካል። በቃ እንደዛ ነው እና የሚሰራው። ይሄን የምታዩትኝ እየተዘጋጀ ልንበላ ነው ማለት ነው። የሁላችሁ ስጋ በስጋ የተሰራ ነው ስጎ ማለት ነው። እና ጥህሎ በጣም ተወዳጅ ምግብ ለትግራይ ሕዝብ ለትልቅ ሰው የሚቀርብ ምግብ ነው። በጣም ተወዳጅ ምግብ ነው። በአብዛኛው ጊዜ ትግራይ ውስጥ ስላችሁ አዲግራት ውስጥ ነው የሚሰራው ማለት ነው። እና ውዶችዬ ይህን ይመስላል እና እንደምታዩት መብላት ጀምረናል። አሁን ደግሞ ሀዞ የሚባል ነገር ይገባበታል። ሀዞ የሚባል ደግሞ ሀዞ የሚሰራው እንዲሁ ከበሶ ዱቄትና ከወተት ነው የሚሰራው፣ በወተት ነው የሚሰራው። በጣም ነው የሚጥመው ማለት ነው። እና ቆንጆ ነው ያላችሁ። የኔ አማት ናት እቺ ቀዩዋ ሳቅ የምትለው የባሌ እናት ናት እላችኋለሁ። እኔ ሀዞ የሚባል ምግብ በጣም ነው ደስ የሚለኝ፣ በጣም ነው የምወደው፣ እበላለሁ እላችኋለሁ። ይህ የምታዩት ሀዞ ነው የሚባለው። እዛ ውስጥ ይደረጋል። በጣም በርበሬው የሚያቃጥል ከሆነ ለሱና ጣዕሙም በጣም ቆንጆ ነው እና በጣም አሪፍ ነው እላችኋለሁ ውዶችዬ። እና ቆንጆ ምግብ ነው፣ ተወዳጅ ምግብ ነው ትግራይ ውስጥ እላችኋለሁ። ይህን ይመስላል። ያው እየበላን እንገኛለን ውዶቼ። እና ይህን ይመስላል ውዶችዬ። ጥህሎ አሁን እየተመረቀ ነው እና በጣም ነው ደስ የሚለው እላችኋለሁ ውዶች። እና አረቄም አለ፣ አረቄም አለ። የመኪና ድምጽ ምናምን እየገባ ስለሆነ እንግዲህ silent ላደርገው ነው እላችኋለሁ። አረቄም አለ፣ እየተቀደሰ ነው። የምታያቸው አረቄ ናቸው። ለዚህ ምግቡ በልቶ ሲጨረስ እንደዚህ ጠጣን ማለት ነው። እና ይሄን ይመስላል።
አሜን እያሉ ነው፣ እየተመረቁ ነው እላችኋለሁ ውዶች።